ሰላም ለእናንተ ይሁን የተከበራችሁ የፔትሲን ኢትዮጵያ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት racing እርግብ የተባለውን የእርግብ ዝርያ ነው። እንግዲህ racing እርግብ በዓለማችን ላይ ካሉ የእርግብ ዝርያዎች በጣም ውዱ፣ ቅልብጭ ያለ ውበት ያለውና ብዙ ገንዘብ በውድድር የሚያስገኝ የእርግብ ዝርያ ነው። ይህን የእርግብ ዝርያ በደንብ እንድታውቁት በጥቂቱ አዘጋጅቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እኛን ማግኘት ከፈለጋችሁ በቴሌግራም አድራሻችን አግኙ ወይም በስልካችን ደውሉልን። ለዚህ ቻናል ምክርም ሆነ አስተያየት ካላችሁ በ comment box ኡ ላይ አስቀምጡልን። እስከ ፍጻሜው አብራችሁኝ ቆዩ። Racing እርግብ ምን ማለት ነው? Racing ውድድርስ ለሚለው ጥያቄ የእርግብ ውድድር ልዩ በሆነ የሰለጠኑ አሳማኝ እርግቦች የመላቀቅ ስፖርት ሲሆን ከዚህ በጥንቃቄ በሚለካ ርቀት ወደ ቤታቸው ይመለሳሉ። ተፎካካሪ እርግቦች በግምት ከ100 ኪሎ ሜትር እስከ 1500 ኪሎ ሜትር ርቀት በተለያዩ ውድድሮች በልዩ ሁኔታ የሰለጠኑ እርግቦች እንግዲህ በዛ ውድድር ይሳተፋሉ ማለት ነው። እንግዲህ ዛሬ ያቀረብኩላችሁ ይህ racing እርግብ ሰዎች ያው ብዙ ነገር ተነጋግረውበታል። ይህ እርግብ ከየት ነው ዝርያው የተገኘው ለተባለው በታሪክ እንደምናየው ከጥንታዊ ግብጽ ሲሆን ከክርስቶስ ልደት በፊት በ3000 ዓመተ ምህረት ግብጽ ለየት ያለ ጥራት ያለው የዚህ እርግብ ዝርያን መልእክት ለመለዋወጥ ይጠቀሙበት ነበረ። ይህ የእርግብ ዝርያ ከ32 እስከ 37 ሴንቲሜትር ርዝማኔ ሲኖረው የክንፉ ርዝመት ደግሞ ከ64 እስከ 72 ሳንቲሜትር ይደርሳል። መልኩም ጥቁር ሰማያዊ፣ ግራጫ ራስ፣ አንገቱና ደረቱ አንጸባራቂ አረንጓዴና ቀይ ሐምራዊ በደማቅ አንገት ላባዎቹም ያሸበረቀ ነው። እድሜው ጣሪያ ደግሞ 20 ዓመት ይደርሳል። ይህ racing እርግብ ውድ ነው ወይስ ርካሽ ነው ላላችሁኝ ጥያቄ ከሌሎቹ እርግቦች አንጻር ስናየው ትንሽ ወደድ ይላል። የ racing እርግብ ዋጋ ከ100 ዶላር እስከ 1.9 ሚሊዮን ዶላር ሲሆን በአሁኑ ጊዜ በአውሮፓ በተለይም በቤልጅየም 18,000 የእርግብ አርቢዎች fancier ኦች ሲኖሩ በቻይና ደግሞ 200,000 በላይ አርቢዎች ይኖራሉ። በቻይና ተወዳጅነቱ እየጨመረ መምጣቱና በዚህም በሀብታሙ መበራከት ሰዎች በሚሊዮን የሚቆጠር ዶላር በእርግቦች ላይ እንዲያፈሱ አድርጓቸዋል። እናም የተወሰኑ ውድድሮችን በማሸነፍ የሚሸለሙት ገንዘብ በእኩል ከፍ ሊል ችሏል። እናም በሁለት የቻይና ሀብታሞች ተጫራቾች መካከል የጨረታ ጦርነት ምክንያት ብቻ የአርማንዶ የተባለው በምስሉ ላይ የምታዩት እርግብ ዋጋ ወደ 1.3 ሚሊዮን ዶላር ከፍ ሊል ችሏል። በ2020 ደግሞ ሌላ ሴት እርግብ ነች። ያው ብዙ ውድድሮችን አሸንፋለች። ኒውክል ትባላለች። ዋጋዋ 1.9 ሚሊዮን ዶላር በማውጣት እንግዲህ የመጨረሻውን ዋጋ ቦታ ይዛለች። ስለዚህም የቤልጅየም እርግቦች ከፍተኛ ዋጋ በማግኘት የታወቁ ናቸው ማለት ነው። እነዚህ የ racing እርግቦች ምን ያህል ርቀት ሊጓዙ ይችላሉ ለሚለው ጥያቄ ደግሞ racing እርግቦች የረጅም፣ መካከለኛ እና የአጭር ርቀት ተብለው ይከፈላሉ። ያው በእንግሊዝኛው long distance፣ middle distance እና short distance በመባል ይታወቃል። Long distance ወይም የረጅም ርቀት ተወዳዳሪዎች 1800 ኪሎ ሜትር በ60 ኪሎ ሜትር per hour በ racing እርግብ ተመዝግበዋል። በመካከለኛ ርቀት ደግሞ እስካሁን የተመዘገበው 965 ኪሎ ሜትር በ97 ኪሎ ሜትር በሰዓት ተመዝግቧል። በአጭር ርቀት ማለትም ደግሞ በ100 ኪሎ ሜትር ደግሞ 160 ኪሎ ሜትር per hour ተመዝግቧል። የርቀቱን አሸናፊ፣ የአጭር ርቀት አሸናፊ ያው ሁሴን ቦልት በሚለው ቦልት ብለው ሰይመውታል። ምስሉ ላይ የምታዩት የርቀቱ ባለቤት ነው። እነዚህ እርግቦች ይህን ያህል ርቀት በመጓዝ ላይ ሳሉ ያው ቢመሽ በምሽትስ ይበራሉ ለሚለው ጥያቄ racing እርግቦች በቀን የሚበሩ እንስሶች ናቸው፣ የታወቀ ነው። ሲመሽ ማንም ሊረብሻቸው በማይችል ቦታ ሌሊቱን ማሳለፍ ይፈልጋሉ። ሊበሩ የሚችሉት ከዛ ካረፉበት ቦታ ሲረበሹ ብቻ ነው። Racing እርግቦች እንግዲህ በውድድር ጊዜ ሊጠፉ ይችላሉ ለሚለው ጥያቄ racing እርግቦች አስደናቂ መርከበኞች ናቸው ማለት ይቻላል። ምንም እንኳን ቤታቸውን ከሞላ ጎደል ከማንኛውም ቦታ መግባት ቢችሉም ከመጥፎ አየር ሁኔታ ግን አልፎ አልፎ ሊጠፉ ይችላሉ። እነዚህ racing እርግቦች ምንድን ነው ሚስጥራቸው? ከርቀት የመግባታቸው ከሌሎቹ እርግቦች አንጻር ስናያቸው ምንድን ነው ሚስጥራቸው ሲባል ደግሞ በምስሉ ላይ የምታዩቸው racing እርግቦች በቀን ውስጥ ከፀሐይ አቀማመጥ፣ በምሽት ደግሞ ከኮከብ ቅጦች ወይም ደግሞ patterns እና በምድራዊ መግነጢሳዊ መስክ ወይም ደግሞ በእንግሊዝኛው earth's magnetic field በመጠቀም አቅጣጫቸውን የሚወስኑ ውስጣዊ ኮምፓሶች አሏቸው።
በባህር ላይ የሰው ልጅ ኮምፓስ እንደሚያስፈልገው እነዚህ እርግቦች የራሳቸው የሆነ በተፈጥሮ በውስጣቸው የተገጠመላቸው እንደሆነ በጥናት ተደርሶበታል።